የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ።
አንድ ወረቀት ደረሰኝ። ሰላም ብዝት ይበል ዮኒ፣ መሰረት ደምሴ ይባላለው። ባለቤቴም በግድ ነው የፈታሁት። ከፈታሁት 5 ዓመት ተኩል ሆኖኛል። አራት ልጆች አሉኝ። 17፣ 16፣ 14 እና 10 ዓመት ዕድሜ ያላቸው። ፖርኖ እዚህ ሀገር ከመግባቱ በፊት በስፋት እናሰራጭ ነበር። በዘጠናዎቹ ውስጥ የዛኔ በፖርኖ የሰበሰብኩት ገንዘብ አሁን ሰይጣን በልጆቼ እንዳይበቀለኝ ያከራየኋቸውን ሰዎች ይቅርታ መጠየቅ እፈልጋለሁ የሚል። ማን ልበል ስምሽን?
መሰረት ደምሴ።
ከየት ሀገር ነው የመጣሽው?
ከአዲስ አበባ።
ከአዲስ አበባ። እንዴት መጣሽ እዚህ መልካም ወጣት?
ሁሌ መምጣት እፈልጋለሁ፣ ግን ያው ዛሬ ነገ እያልኩኝ 2011ም 12ም አመለጠኝ ማለት ነው። የአሁኑንም አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር ሁሉም አመለጠኝ እና ስድስተኛው ላይ ስደርስ በጣም ፈራው፣ የሚያመልጠኝ መሰለኝ አሁንም ማለት ነው። እና ቅዳሜ ለታ 11 ሰዓት ተኩል አካባቢ ነው ንግድ ባንክ ስሄድ አካውንታቸውን አናውቀውም አሉኝ። ግን መመዝገብ ቆሟል ተብያለሁ፣ እንዳትመዘገቡ ብሏል ቲቪ ላይ ማለት ነው። በድፍረት ገንዘቡን አስገባለሁ፣ ግን ሄጄ አይከለክሉኝም ብዬ ህብረት ባንክ ላይ የመኪናውንም የ1,000 ብሩንም እዛ አስገባው ማለት ነው። መጣውኝ፣ አልከለከሉኝም። ያው በዛ ነው እንትን ያልኩት።
ማንን ነው ይቅርታ መጠየቅ የፈለግሽው?
መጀመሪያ እነዚህ ፖርኖ ዘጠናዎች ውስጥ እንደፈለገ የሚገኝበት ጊዜ አልነበረም እና ሆስተሶች ነበሩ የሚያመጡት። ምናልባት ፊልም ላይ ነው መሰራ የነበረው እና አከፋፋይ ነበርኩ። በየክፍለ ሀገሩ ፊልም ልካለሁ። ቃል ቪዲዮ ወይ ሩሃማ ቃል በሚል ነው የሚታወቀው ቤቱና መርካቶ ላይ ለረጅም ጊዜ አከፋፍያለሁ። 10 ሰዓት 11 ሰዓት ተነስቼ በየክፍለ ሀገሩ እበትናለሁ እና ግን ይሄ በኋላ የሆነ ነው። በፊት መጀመሪያ ግን መነሻችን ፖርኖ ቪዲዮ ቤት መጀመሪያ የ13 አመት ከ10 ወር ሆኜ ነው ባለቤቴ ጋር ጓደኛ የሆንኩት ማለት ነው።
የ13 አመት
ከ10 ወር።
ገና ልጅ ሆነሽ?
ልጅ ሆኜ ጓደኛ ሆንኩኝ ከሱ ጋር። ጎረቤት ነበረ። ያው በጓደኝነት እንዋደድ ነበረ። እሱ የሚሰራው ቪዲዮ ነበር የሚያሳየው፣ ፖርኖች ያሳይ ነበረ። ከዛ በኋላ ቪዲዮ ቤት የሚባል ነገር ተከፈተ። ሲከፈት እኔና እሱ ነን አብረን የምንሰራው ነበር። በጣም ጎበዝ ነበርኩኝ። የስራ ሰው ነኝ። በጣም በቃ በጣም ጭንቅላቴም በጣም አሪፍ አሪፍ ነበር። ያው ጥሩ ሰራን፣ ተለወጥንበት። ከሱ ተነስተን በኋላም ተከለከለ። VHS የሚባል እንትን እንሰራ ነበር። መርካቶ ላይም ቪዲዮ ቤቶች መጥተው እኛ ጋር ይከራዩ ነበረ። እንደዛ ነበር የምንሰራው። በኋላም እሱ እንትን አለ። መርካቶ ላይ ማከፋፈያም ተከፈተ። ማከፋፈያውን በጣም ሰራው ነበረ። እህት ወንድም፣ ባል ሚስት ምናምን ሆነው የሚሰሩትን ስራ እኔ ለብቻ ይሰራው ነበር። እሱ የራሱ ስራ ይሰራል፣ እኔም የራሴን ስራ።
ሲዲውን ታባዛላችሁ?
ሲዲውን አባዛለሁ፣ በጣም አባዛለሁ። 24 ሰዓት ነው የምሰራው። እስከ 20 ሰራተኞች ምናምን አሉ። ሌሊትም ሰራተኛ አለ፣ ቀንም ሰራተኛ አለ። ግን እኔና እሱ ያው መልካም ወንድ ነው፣ ግን እልከኛ ነው። እኔም እልከኛ ነኝ። በጣም እንጨቃጨቅ ነበር፣ በጣም እንጣላለን። ስራዬን ግን ብዙ ጊዜ እንደ መደበቂያ ነበር የምቆጥረው። ጊዜን በብዛት ለስራ ነው የምሰጠው የነበረው እና አንድ ልጅ ወልጄም ፈታኝ ብዬዋለሁ፣ አልፈታኝም። ሁለት ልጅም ወልጄ እንደዛው ማለት ጥሩ ፍቅር አለን፣ ግን ሰይጣን አያስማማንም ነበር። እኔ በወቅቱ አልረዳም፣ ክርስቲያንም አይደለሁም። እናቴ ቤተሰቦቼ ክርስቲያኖች ናቸው። ክርስቲያን ቤት ውስጥ ነው ያደግኩት። ግን በ13 ዓመቴ ስለሆነ እሱ ጋር እንትን ያልኩት ኦርቶዶክስ መጠሪያዬ ነው። አልሄድም፣ ጴንጤም አይደለሁም።
ስንት ዓመት ሰራሽ የፖርኖግራፊ ፊልም ማከፋፈሉን?
ማከፋፈሉን ዘጠናዎች ውስጥ ነው። ያው በኋላ ተከለከለ። በፊት ያው ይታይ ነበር ቪዲዮ ቤት ላይ ምናምን፣ በኋላ ተከለከለ።
ምን ይሰማሻል አሁን ስታስቢው?
እኔ ማለት ይሄ ነገር ይከነከነኛል። በጣም ብዙ ሰዎች የሚያውቁኝ ሰዎች ይሄን ነገር ሳወራ ሰምተውኝ አያውቁም። በህይወቴ ለመጀመሪያ ጊዜ ነው እዚህ የማወራው።
ከተማርኩት ትምህርት አኳያ ነው። ሁሉም በቃ እኔን ያልነካኝ ነገር የለም። በጣም ተሰምቶኝ ነው የከረምኩት። እኔ መድረክ ላይ አይደለም እንዲህ በአካል ሰውን ይቅርታ መጠየቅ አልወድም። ብዙ ጊዜ አላጠፋም ብዬ ነው የማስበው። ራሴን እንደ ፍጹም ነው የምቆጥረው። በተቻለ መጠን ላለማጥፋት እሞክራለሁ። ከሰው ጋር ላለመነካካት እሞክራለሁ። ትክክል ነኝ ብዬ አምን ነበር፣ ግን ትክክል አይደለሁም። እናቴን በጣም ኃይለኛ ናትና በጣም እናደዳለሁ በእናቴ። ይቅርታ ጠይቂያት አላቅም። ባለቤቴንም እንዲህ ይቅርታ ምናምን እንትን ሲል በቃ ከአንገት በላይ ምናልባት እንትን ምለው ማለት ነው። እዚህ ከተማርኩ በኋላ ነው ብዙ ነገሮች የገቡኝ የገባኝ። አዎ እዚህ
ፖርኖግራፊ በጣም ከ addiction ኖች ሁሉ በጣም ክፉ addiction እንደሆነ ታውቂያለሽ?
አዎ፣ ግን እኔ አልወድም ነበር አለኝ። በወቅቱ በጣም አልወድም። የሚከራዩትን ሰዎች ሰላም እራሱ አላቸውም ነበር። የሚቀዳው እሱ ነው። ቲቪ ዞሮ ነው የሚቀዳው፣ እኔ ማየት ስለማልፈልግ ማለት ነው። እስካሁንም ድረስ የማየት ጉጉትም ኖሮኝ አያውቅም እስካሁን ድረስ ባለውበት።
ግን ያኔ የተሰራጨው ነገር ክፉ ዘር እንደሆነ አሁን ገብቶሻል።
አዎ ክፉ ዘር ነው። በልጆቼ አሁን እስከ ዛሬ ድረስ ክርስቲያን ሆኜ መጀመሪያ ጊዜ ለ5 ወር በጣም የሚገርም ዓለም ውስጥ ነበርኩኝ። ሰርቼ የማይባረክ የነበረ ነገር ሁሉ ይባረክ ነበረ። ከዛ ያው ከሱ ጋር ሳልለያይ ነው ክርስቲያን የሆንኩትና መልሼ ከሱ ጋር ተገናኝቼ ባካረኩኝ እንዲህ እንዲህ ስል ያው ያ ነገር ተወ ማለት በቃ አጣሁትና እስካሁኑ ጊዜ ድረስ ያንን ነገር መመለስ አልቻልኩም። አሁን ካሁን በኋላ ራሴን ለእግዚአብሔር ሰጥቼ ነው መኖር የምፈልገው ከእንግዲህ ማለት ነው። እግዚአብሔር ይረዳኛል። እንደዛ ነው መሆን የምፈልገው። እንደዛ በምሆንበት ሰዓት ሰይጣን እኔ በማመልጠው ሰዓት ልጆቼ በጣም ጨዋዎች ናቸው። ሁለቱ ልጆቼ ውጪ ነው የማስተምራቸው። ሁለቱ ልጆቼ እሱ ጋር ነው ያሉት። አራቱንም ጥያቸው ነው የወጣሁት ከቤት። አልፈታ ሲለኝ መጨረሻ ላይ አራቱንም ሰጥቼው ነው የወጣሁት ከቤት ማለት ነው።
እሱም ቢያ አልፋታም፣ ትዳሬን አላፈርስም።
አዎ እሱም ማለት ሁሌ ክስ እንትን ወረቀት አወጣለሁ።
ፍርድ ቤት
ፍርድ ቤት እየሄድኩ ወረቀት አወጣለሁ። ስድስቴ ተከስሾ ከስድስቱ ውስጥ አንዱን ተስማምተን ነው የሄድነው ፍርድ ቤት። አምስቱ እኔ ነኝ ሄጄ ፍርድ ቤት ፍቺ።
ትዳርሽን በማፍረስሽ ምን ይሰማሻል?
በጣም እጠለው ነበር። ሳፈርሰው በቃ ስለሱ እንዲወራ አልፈልግም። በጣም እሱ ጥሩ ሰው መሆኑን ያወቅኩት በጣም ብዙ ሴቶች በጣም ብዙ እኔ ልችለው አይደለም ላየው የማልፈልገውን ትዳር ይዘው ሲኖሩ ነው።
ከሰው ቤት ፍልጥ የራሴ ሊጥ ይሻላል አለሽ።
አዎ አይ አሁን መጠጥ ቀምሶ አያውቅም፣ ቡና ጠጥቶ አያውቅም። በጣም ታታሪ ነው፣ የስራ ሰው ነው። ልጆቹን ይወዳል። እኔ እንደውም ማለት አራቱን ስወልዳቸው በ6 ዓመት ውስጥ ነው የወለድኳቸው እና ሌሊት ተነስቶ ጡጦ በመስጠት ዳይፐር በማሰር ምናምን እንደዚህ በቃ እኔ ተኝቼ እሱ ይሄን ያደርግ ነበር። ሶስት ልጅ አላጠባውም፣ አራተኛዋን ነው ያጠባዋት። ማለት እኔም እንትን ሆኜ ሳይሆን ያው ስራ ላይ ነው በብዛት ጊዜን የማሳልፈው።
አሁን እሱም ስራ ቆመ።
ልክ ከሱ ጋር ከወጣው በኋላ ትንሽ ጊዜ ነው የሰራሁት።
እሺ፣ እዚህ ጋር ይቅርታ ጠይቂያቸው በ90ዎቹ ዓመተ ምህረት ለተደረገው ነገር ለጠፋው ጥፋት ወጣት ያኔ የነበሩትንም አሁን ያሉትንም ቤተሰቦቻቸውንም።
እሺ፣ በ90ዎቹ ውስጥ ባለማወቅ ፊልም አከራይቼ ልጆቻችሁን ወይ ራሳችሁን ባለትዳሩ ምናቸው ምናምን ብዙ አይነት ሰው ነው የሚከራየው። ከመስመር ላስወጣኋችሁ ሁሉ በጣም ይቅርታ እላለሁ በእግዚአብሔር ስም። ሌላው ደግሞ ከትዳር ውጪ ልጅ መውለድ ልክ በቃ እንደ ትልቅ ነገር አድርጌ ነበር የምቆጥረው ማለት ነው። እና ከባለቤቴ ጋር የተወሰነ ጊዜ ቆይተን ስለነበረ ሳረግዝ አስወጣ ነበር። ማለት እኛ ቤት ውስጥ እኔና አንድ ሴት እህት አለችኝ እና ስንኖር በጣም እንትኖች አይደሉም። ስክስ መጥፎ ነገር እንኳን የሆነ ነገር እንኳን ቢፈጠር እንዲህ አይነት ኃጢአት ውስጥ እንዳትገቡ ነው ብለው የሚመክሩን። ግን እኔ ያው በ90ዎች ውስጥ ቤተሰብ ማሰደብ ምናምን የሚባል ነገር አለና እንትን እል ነበር። ካገባው በኋላ ነው ልክ ሳገባ ጥቅምት አግብቼ በአመቱ ጥቅምት ነው ልጅ የወለድኩትና እነዛ የተወሰኑ ልጆች እንትን አርግ ያለው በጣም በዚህ ሁል ጊዜ ይጸጽተኛል። እግዚአብሔር በዚህ ሊቀጣኝ ይችላል ብዬ እፈራለሁ። ይኸው በዚህ ሁሉ ሕዝብ ፊት እግዚአብሔርን ይቅርታ ጠይቃለሁ። ለፖርኖም ለአስወጣኋቸው ልጆችም እግዚአብሔርን ይቅርታ ጠይቃለሁ። ሌላ እናቴ ናት። ሁለት እናት ነው ያለኝ። አንድ የወለደችኝ እናቴ፣ አንድ ደግሞ የአባቴ እህት ናት። አንድ ላይ ነው ያደግነው። የአባቴ እህት ልጅ አለቻት። እናቴ ደግሞ እኔና አንድ ወንድሜን ወልዳለች። በእናቴ ቤተሰብ ውስጥ የሆነ መርገም አለ ይመስለኛል። እና እኔ ያው ምንም አልሆንኩም። ያው እንትን አልኩኝ ሰርቼ ወልጄ ምናምን ምንም ብዙ የከፋ ነገር አልደረሰብኝም። ግን አንድ ወንድም አለኝ፣ አይምሮ በሽተኛ ነው። በእናቴ ወገን ያሉ የልጅ ልጆች ምናምን ይፈታሉ። አሁን ሁላችንም ፈተናል ማለት ይቻላል። በትዳር ላይ የተቀመጠ የለም። በአጭሩ እናቴን በጣም እወድሻለሁ፣ ይቅርታ። እታለምን እናቴ እታለም ወላጅ እናቴ በጣም ይቅርታ። ብዙ ጊዜ ይቅርታ እንድጠይቃት እህቴ ትነግረኛለች። ማለት የሆነ ልትጨቃጨቀኝ ስትፈልግ ዝግት አረጋታለሁ። ስልኳንም አላነሳም፣ መጨቃጨቅ ስለማልፈልግ ትቆጣለች በጣም። እና እናቴም በጣም ይቅርታ መጠየቅ እፈልጋለሁ። እህቴን አንደኛዋንም እናቴን በጣም ነው የምወዳቸው። ቤተሰቦቼን በጣም ነው የምወዳቸው። በጣም እፈራቸዋለሁ። ሁሉንም በጣም ይቅርታ።
አመሰግናለሁ። አጨብጭቡላት።